ኃይለ ሥላሴ ጀምረን የያዝነው ይኸው ዛሬ ምን የለን ምን የለን ምን የለን። የከተማ ኗሪ ነን፣ ወደ ውጭ አልወጣንም። ይኸው ዛሬ የምንበላው የምንጠጣው አተን ዝም ብለን እንንገላታለን። የቀን ስራ ልንሰራ ብንልም ጉልበት ጠፋ። በምን እንተዳደር? ይዘንልን ህጉ እና መተዳደሪያ አጣን፣ ራበን፣ ጠማን። ባህር ዳር ሂደናል፣ ምንም አላገኘንም መፍትሄ እና ይታዘንልን።
በግልጽ የምንናገረው ከኃይለ ሥላሴ ቀን ጀምረን እስካሁን ድረስ ይዘው ተደርግ ጀምረን በግብርና ስንኖር በግብርና ነው። ይኸውም ደግሞ ሲከለልብን ሲሄድብን እየጮህን ከተማ ያሉት ገበሬዎች መብታቸው እንዳይነጠቅ ብሎ ከበላይ ያዝና እዚህ ያፍኑናል። አሁን ደግሞ ይኸው ከ95 ጀምሮ ይኸው እንደምታዩት የጎጣ እንትን ብሎ ቤት ጨርሶ ሰርቶ እኛ ደካማው ጦም አድረ እኛም ይሄ ጦም የሞቱም አሉ። እንዲሁ ነን ተሰቃይተን ያለን። አሁን ደግሞ ዘንድሮ እግዚአብሔር መቼም ድንቅ ጨረታ ሰምተን ይኸው ኮሚቴ መርጠን እንትን ደብረ ማርቆስ ባህር ዳር ሄደው አሁን ትንሽ ምንጭ አምጥተውናል። በመጣው ምንጭ ለተራብነው እርዱን ነው።
የነበሩ ሞተዋል። ይሰማል ሲመላለሱ ከርመው በዚችው ይችን እንኳ ሳያዋት ይችን ምንጭ እንኳ ሳያዋት ነው የሞቱ። ስለዚህ ተመላልሰው ተመላልሰው አላዩም። አሁን ከኃይለ ሥላሴ ጀምሮ እስከ ዛሬ ድረስ ገብረው ግብር የገበሩበት ካርኔ ይቅረብ ተብሎ ቀርቦ ይሰጠኛል ብለው አይን አይን ሲያዩ ተዚህ ዓለም ተለዩ። አሁን ደግሞ የሄደብን መሬት የከ22 ጥማጅ ይሆናል የሄደብን መሬት። ከዚህም ደግሞ ቢሉ ቢሉ አቃቱ ለጩኸት ይሰጣሉ፣ ይዘው ይሄዳሉ። አባ ብር ይዋጣል ይሄዳሉ። ተመልሶ ያው ተመልሶ ያው እየሆነ ምንም መፍትሄ የሌለው ስለሆነ አሁን መፍትሄ ትንሽ ስላገኘን ያው እንረዳ፣ ይረዱን፣ ስጡን ነው ምን።
በዚህ በመርጡለ ማርያም ዙሪያ የምናርስ አርሶ አደሮች ነን። በዚህ ዙሪያ ስናርስ ከኃይለ ሥላሴ ዘመነ መንግስት ጀምሮ እናትና አባቴ ይዘውት የነበሩትን መሬት ከደርግ ጀምሮ ደግሞ እኔ ያስኩትን 12 ጥማጅ መሬት ያለምንም ካሳ ነገ እንሰጣችኋለን ተነገ ወዲያ በመደለያ ቃል እያሰሩ መሬታችንን 12 ጥማድ ያስከበረ እንዲሁም ለሀብታሞች ሸጡብን። በዚያ ጉዳይ አቤቱታ ስንሄድ ዞን ክልል ላይ እንሄዳለን። ዞን ክልል ይሄን አድርጉ ብሎ ለዚህ ወረዳ ይሳል። ይህ ወረዳ ግን ወረቀቱን እየቀደድ ቅርጫት ላይ ነው የሚጥለው። እኛን ውጡ አንሰማቸውም። እዚህ አንድ ሴንተር መስሪያ ቤት ስለ ህዝብ ብሎ የሚናገር አንድም አካል የለም። በሰፊ ይነጋገራል። አሁን ሊመጣልህ ነው አባረው አጠርፏቸው የተባለ የኔ ራሴ ልጆች አሁን በዚህ አቅም 57 ዓመት ልጆች እኮ ሶስት ልጆች ሄደውብኛል። ይኸው ላኳ ልጅ የለውም፣ ጧሪ ቀባሪ የለውም፣ ተሰዷል፣ በር ዝግታ የለውም። በህግና በመመሪያው መሰረት ካሳው ሊሰጠን ይገባል። በቃ ይህ ወረዳ ሊሰማን ይገባል። ለምንድን ነው ህዝቡን የሚጠራ? ይህ ህዝብ አይደል ይሄን ሀገር ይዞት የኖረው? ስለዚህ አሁንም አቤት የምንል በህግና መመሪያው መሰረት ካሳችን ይሰጠን ነው። ወገናችን በረሃብ እየተንገላታ ገበያ ሲሄድ አህያ እየገፋው በደጀ ሰላም ወድቆ አይሞትብን። ስለዚህ ካሳ ይሰጠን ይገባል።
ግለሰቦቹ መፍትሄ ለማግኘት ከክልል ዞን፣ ከዞን ወደ ወረዳ ጥያቄያቸውን በመጠየቅ የተለያዩ የወጣት ኮሚቴዎችን ያዋቀሩ ሲሆን ኮሚቴዎቹም ህዝቡን በመወከል ጥያቄያቸውን ጠይቀው ከምስራቅ ጎጃም ዞን የገጠር መሬት አስተዳደርና አጠቃቀም ቡድን ቢሮ የተጻፈ ደብዳቤ ይዘው መጥተዋል። የደብዳቤው ጭብጥ እንዳጠቃላይ ሲታይ ችግሩን ለመቅረፍ አቤቱታውን ከሰሙ በኋላ ጉዳዩን አጣርቶ የሚመለስ ባለሙያ ከዞን የተላከ መሆኑን ቢሆንም ግን ጉዳዩን አጣርቶ ምላሽ መስጠት የነበረበት የእነብሴ ሳር ምድር ወረዳ የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ከአቅሙ በላይ መሆኑን በደብዳቤ መግለጹን፣ ይህንንም መነሻ በማድረግ ግለሰቦችም ከእንግልትና ከወጪ እንዲላቀቁ ለማድረግ ሲባል በሕጉ መሰረት ባለይዞታዎች መሬት አዲስ በተሻሻለው አዋጅ ቁጥር 252/2009 አንቀጽ 2 ንዑስ አንቀጽ 1 መሰረት ወደ ከተማ ፕላን ወሰንና አስተዳደር የተጠቃለሉ የገጠር መሬቶች እንደ ገጠር መሬት ተወስደው አስፈላጊው መብት ለአርሶ አደሮች መሰጠት እንዳለበት፣ ይህም ሲባል በሕይወት የሌሉት ግለሰቦች ወራሻቸው ተረጋግጦ ለእርሻ መሬቶች አረንጓዴ ደብተር እንዲሰጣቸውና ሌሎች የይዞታና ከመጠቀም መብት ጋር የተያያዙ ጉዳዮች እንዲከበሩላቸው የሚል ነው። ለመሆኑ እነዚህ የወጣት ኮሚቴ አባላት እስከምን ድረስ ሂደዋል?
ያው ስሜ ባዩ አስናቀው እባላለሁ። ያው ኮሚቴነቴ የአርሶ አደር ልጅ ነን። ቤተሰቦቻችን ያው በንዴትና በረሃብ ሞተዋል። ጉዳዩ ጠቅለል ባለ መሰረት ስንናገር ማለት ነው እኒህ ሰዎች ከ68 ዓመተ ምህረት ጀምሮ በፊትም ከዚያም በመሬት ላራሹ በሚባል አማካኝነት ሶስት መንግስታት ሲቀያየር ኃይለሥላሴ፣ ደርግ እንዲሁም ኢህአዴግ በነበሩ ሰዎች አቤቱታቸው እየተቀያየረ ይዘውት የኖሩትን መሬት ባተባሉ ጥቅማጥቅም ፈላጊዎች እየተነጠቁ አገሪቱን ትምህርት ቤት እየሰሩ አልፎ ተርፎ ለዚህ አገር አገርነት እንድትሆን ታቦቷን እየጠበቁ ይዘው የነበሩ አባቶቻችንና ካህናቶች በእርሻ እየተዳደሩ ትምህርት ልጆቻቸውን ትምህርት በማስተማር እያለባቸው በግፍ ከ95 ጀምሮ እስከ 2006 ዓመተ ምህረት ለ36 ማህበራት ንብረታቸውንና ቦታቸውን እየቀሙ አቤቱታ በሚያቀርቡ ሰዓት አባቶቻችንን እያሰሩ እንዲገደል እንዲደበደብ እያናጠሉ እንዲበተን በማድረግ ብዙ ሰዎች ሙተዋል። አልፎ ተርፎ ያንንም history እያየን ደጀ ሰላም ወድቆ ባለመሬት ባለ ይዞታ የነበሩት አሁን ላይ እኛ በመነሳሳት ልጆቻቸውን አቅማቸውን የመቀነታቸውን የለመኑትን 50 ሳንቲም 10 ሳንቲም እየለመኑትን አሰባስበን አቤቱታ በማቅረብ ዞን ክልል እያል ህገ መንግስቱን በሚፈቅደው መሰረት መሬት ተጥሶ የቆየውን መፍትሄ የተወሰነ አግኝተናል። ይህም መፍትሄ የሚለው አርሶ አደሩ የቀረው መሬት አረንጓዴ ደብተር እንዲሰራለት ይላል ደብዳቤው። ከ2006 ከዚያም በፊት የተወሰደባቸው መሬት የሚመለከተው አካል ካሳ እንዲከፍል የሚል ደብዳቤ ይዘን መጥተናል። መፍትሄ መጥቷል። አሁንም ይሄ ለዚህ ላይ የምታያቸው ሰዎች ጠዋሪ ቀባሪ የሌላቸው ናቸው። በዚህ የምትያቸው እንደዚህ ሆኑ። አልፎ ተርፎ ቤታቸው ደጀ ሰላም ይወደቃሉ። መምጣት ያቃታቸዋል። ልጅ የሚጦራቸው የለም። የመጣውን ነገር መርህና ህግ የጻፈልንን ወረዳው አሁንም እንዲያውቅ ተሰጥቶት።
እሺ፣ እንቻለው ጎሹ እባላለሁ። ያው ነዋሪነቴ እዚህ መርጦ ለማርያም ከተማ የአርሶ አደር ልጅ ነው። እኔ የአርሶ አደር ልጅ ሁኜ አርሶ አደሮች፣ እናቶች፣ አባቶች ተሰብስበው እኔን በመወከል መርጠው እንደ አንድ ኮሚቴ ሁኜ የእኒህን ሰዎች ችግር፣ ረሃብ፣ ጥማት ለሚመለከተው አካል በማሳወቅ መፍትሄ እንዲያገኙ ለማድረግ ከ2006 ዓመተ ምህረት ጀምሮ መሬታቸው ከኃይለ ሥላሴ ዘመነ መንግስት ጀምሮ የያዙት መሬት በቤቶች ልማት እያለ በከተማው እድገት ምክንያት ማስፋፊያ በሚሆንበት ጊዜ ያለምንም ካሳ ለቤቶች ማህበር እየተሰጠ ምንም ካሳ ሳይሰጣቸው አርሰው ቤተሰብ የሚያስተዳድሩበትን መሬት፣ አርሰው ልጆቻቸውን የሚያስተምሩበትን መሬት፣ በእጃቸው ያለውን መሬት እንደ ማንኛውም ኢትዮጵያዊ ማግኘት የሚገባቸውን ካሳ ማግኘት ሲገባቸው ካሳው እንኳ በእጃቸው ሳይደርስ ልጆቻቸውን የሚያስተምሩበትን ሀብት የሚተዳደሩበትን መሬት በቤቶች ልማት በማደራጀት ለከተማው ልማት እንኳ ገንዘቡ ሳይውል በጣም የሚያሳዝነው በዚህ ወረዳ ላይ በዚህ በመርጦ ለማርያም ከተማ ውስጥ የሚያሳዝነው ነገር ሰሚ አጥተው ጯሂ አጥተው መንገድ ዳር ወድቀው እየለመኑ አይናቸው እያየ ረግጧቸው እንኳ ምን ሆናችሁ ነው እንኳ የሚላቸው አካል ጠፍቶ አቤቱታ በሚመጡበት ሰዓት ቢሮ ውጣ እየተባሉ እየተገፉ አባቶች ትናንትናም በንዴት በደም ፍላት የሞቱ እናቶች አባቶች አሉ ትናንትና። ስለዚህ ይህን ጉዳይ ወደሚመለከተው አካል እኛ የአርሶ አደር ልጆች በኮሚቴነት በመመረጥ ሂደን ለዞኑም ለክልሉም ወስደን ክልል ላይ እናቶችን አባቶችን የተራቡትን ይዘን ሂደን አሳይተናል። ከዛም በኋላ ወደ ዞን ሂደን በማመልከት ከአምስት ጊዜ ባላነሰ በመመላለስ ይህንን ጉዳይ አስፈጽመን ዛሬ የውሳኔ ደብዳቤ ተሰጥቶን ይዘን መጥተን ለወረዳው ገጠር መሬት አስተዳደርም።